የዘንድሮ አራተኛ ዙር የአረንጓዴ አሻራ የማኖር መርሃ ግብር እንደ ደቡብ ክልል በጉራጌ ዞን ቸሃ ወረዳ ጠናቃ ቀበሌ ነው የተጀመረው። የዞኑ ግብርና መምሪያ ኃላፊ አቶ አበራ ወንድሙ ባለፈው ዓመት 113 ሚሊዮን ችግኞች መተከላቸውን ገልጸዋል። በዘንድሮ ዓመት ደግሞ 99 ሚሊዮን ችግኞች ተዘጋጅተዋል ነው ያሉትም።
ባለፉት 3 ዓመታት በአረንጓዴ አሻራ ፕሮግራም ስር በዞናችን በየዓመቱ በአማካይ ከ106.8 ሚሊዮን በላይ ቁጥር ችግኝ በመትከል በአማካይ ከ88.5% በላይ ማጽደቅ ተችሏል። በ2014 ዓ.ም ደግሞ እንደ ዞን 110 ሚሊዮን በላይ የተለያዩ የአግሮፎረስተሪ፣ የደን፣ የፍራፍሬ፣ የመኖ ዛፍና የቀርከሃ ችግኝ በማዘጋጀት ታቅዶ 113.2 ሚሊዮን ቁጥር በላይ ችግኝ ማዘጋጀት የተቻለ ሲሆን በዘንድሮ ዓመት ተከላ 99 ሚሊዮን ችግኝ ለተከላ ዝግጅት አድርገናል።
በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ሁሉም የህብረተሰብ ክፍል የሚሳተፍበት የዘንድሮ የአረንጓዴ አሻራ መርሃ ግብር በክልሉ 1 ቢሊዮን ችግኝ ይተከላል ብለዋል።
በዚህ ዓመት 1.8 ሚሊዮን ወጣቶችና 2 ሚሊዮን ሌሎች የህብረተሰብ ክፍሎች በድምሩ 3.8 ሚሊዮን ዜጎች በቅንጅት በመነቃነቅ ከ1 ቢሊዮን በላይ የተለያዩ አይነት ችግኞችን ከ444 ሺህ ሄክታር መሬት ላይ የሚተከል ይሆናል።
በተለይ ወጣቶች በተከላው ከመሳተፍ ባለፈ የተተከሉ ችግኞችን እንዲጸድቁ ርብርብ እንዲያደርጉም አቶ ኡስማን ጥሪ አቅርበዋል።
በአጠቃላይ በክረምት የወጣቶች የበጎ ፈቃድ አገልግሎት ወጣቶች በሌሎች ዘርፎች ከሚሰሯቸው ስራዎች በተጨማሪ 180 ሚሊዮን ችግኞችን በወጣቶች እንደሚተከል ይጠበቃል። የነገው የዚች ሀገር ባለቤት የሆናችሁ ተማሪዎች፣ ሁሉም የህብረተሰብ ክፍሎች መትከል ብቻ ሳይሆን ለመጽደቅ አጋዥ የሆኑ የጥበቃና የእንክብካቤ ስራዎች ላይ ልዩ ትኩረት እንዲሰጥ ያደራ ጥሪ አቀርባለሁ።
የኢፌዴሪ ግብርና ሚኒስቴር ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ በአራተኛው ዙር የአረንጓዴ አሻራ መርሃ ግብር 7 ቢሊዮን ችግኞች እንደ ሀገር ይተከላል ተብሎ ይጠበቃል ነው ያሉትም።
ባለፉት 3 ዓመታት ይሄ ፕሮግራም በከፍተኛ ንቅናቄ በህዝብ ተሳትፎ እየተመራ ውጤትም እያስገኘ ይገኛል። እስካሁን በተመራው አመራሩ ኃላፊነት ወስዶ ከክልል ከፌደራል ጀምሮ እስከ ቀበሌ ድረስ በተሰጠው አመራርና በህዝብ ንቅናቄ ከ18 ቢሊዮን በላይ ችግኞች ተተክለው የፍራፍሬ ችግኞቹ ለመብል ደርሰዋል። አልፎም ደግሞ ወደ ውጭ ሀገር ኤክስፖርት ለማድረግ ችለናል። ይህ ትልቅ እመርታ ነው። በዚህ ዓመት 7 ቢሊዮን የሚሆኑ ችግኞች ለመትከል ዝግጅቶች አልቀው በብዙ ቦታ ተከላ እየተካሄደ ይገኛል።
ኢትዮጵያን ከልመና ለማላቀቅ በጋራ ልንተጋ ይገባል ብለዋል ሚኒስትር ዴኤታው።
ዘርፈ ብዙ ጥቅም ባላቸው ተክሎች አካባቢያችንን በማልማት እችን ሀገር ከልመና ማውጣት አለብን። ኢትዮጵያ ስትለምን አያምርባትም። ኢትዮጵያ ስትመግብ በቸርነት አሁን እናንተ በሚያምር መልኩ እንዳስተናገዳችሁን አስተናጋጅ መጋቢ እንጂ ሸማች ለማኝ ከረጢት ይዛ ዓለምን የምትዞር የሚሳቅባት ሎሌን መንግስትና ድሃ ህዝብ የሚኖርባት አገር መሆኗ አብቅቶ ለሌሎች የምናተርፍ መሆን እንዳለብን ቆርጠን መስራት አለብን የሚለውን እንይዛለን።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው የሚተከሉ ችግኞች ዘርፈ ብዙ አገልግሎት የሚያስገኙልን እንዲሆኑ መስራት አለብን ብለዋል።
በየአካባቢው ከተከልን አይቀር ምርት የምናገኝበት፣ ገንዘብ የምናገኝበት፣ ጥቅም የምናገኝበት እና እንዲህ አይነት ችግኞችን ማፍላትና እነሱን መትከል በጣም አስፈላጊ ነው። የሰራነው ሁሉ ገበያ ያለው ገቢ ያስገኛል። ስለዚህ ዛሬ የምንተክላቸው ዛፎች የዛሬ ዓመት፣ የዛሬ 2-3 ዓመት ፍሬ የምናገኝባቸው መሆናቸውን እርግጠኛ መሆን ይኖርብናል። 2-3 ጥቅም የምናገኝባቸው መሆኑን እርግጠኛ መሆን ይኖርብናል። ደን ማልማት ለወጣቶቻችን ስራ እድል የሚፈጥር መሆን ይኖርበታል። ችግኝ ማፍላት የወጣቶቻችን የስራ እድል የሚፈጥር መሆን ይኖርበታል። ችግኝ መንከባከብ፣ ጥብቅ ቦታዎችንም መንከባከብ ከስራ እድል ፈጠራ ጋር ማስተሳሰር ይኖርብናል።
ኢትዮጵያ ራሷን በምግብ እንድትችል በተለይ ወጣቶች በትኩረት ሊሰሩ እንደሚገባም ርዕሰ መስተዳድሩ አሳስበዋል።
ሀገራችን ላይ እያንዣበበ ያለው አደጋ በረሃብ ልንቀጣቸው እኛ እርዳታ ካልሰጠናቸው፣ እኛ ስንዴ ካልሰጠናቸው፣ የእኛን ፍላጎት ካላሟሉ በረሃብ እንቀጣቸዋለን ብለው ለሚዘባበቱብን እንዲህ አይነት ክፉ የሆነ እሳቤ ላላቸው ኃይሎች እንዳይሞላላቸው መስራት ይኖርብናል። በርትታችሁ እንድትሰሩ።